እሺ፣ ቼልሲዎች በተለይ ደግሞ አንድ ግብ ጠባቂ ለማስፈረም ከስምምነት ላይ ለመድረስ ለመቃረባቸው የሚጠቁሙ መረጃዎች በስፋት ወጥቷል። ፊሊፕ ዮርጌንሰን ይባላል። እንግዲህ ዴንማርካዊ ነው በዜግነት። በተለይ ደግሞ ይህንን ተጫዋች ለማስፈረም 20 ሚሊዮን ዩሮ በተለይ ደግሞ ለመክፈል ቼልሲዎች ከስምምነት ላይ ስለመድረሳቸው የሚጠቁሙ መረጃዎች ናቸው በስፋት እየወጡ የሚገኙት። በተለይ ደግሞ ተጫዋቹ በቪላሪያል ቤት በተለይ ዘንድሮ ባሳየው እንቅስቃሴ ወይም በተጠናቀቀው የውድድር ዘመን በስፔን ላሊጋ ላይ በጣም ጥሩ እንቅስቃሴ ካደረጉ ግብ ጠባቂዎች መካከል አንዱ እንደሆነ ይታወቃል። ቼልሲዎች በተለይ ደግሞ ከማማርዳሽቪሊ ጋር ስማቸውም ሲያያዝ እንደነበር አይዘነጋም። ይሄ ግብ ጠባቂ ግን በተለይ ደግሞ በክለቡ የቆየ ይመስላል። በዚህ ክረምት የዝውውር መስኮት ላይ ስሙ ከኒውካስል ጋርም አልፎ አልፎም ከአርሰናል ጋርም ሲያያዝ እንደነበር አይዘነጋም። አሁን ባለው ወቅታዊ ሁኔታ ግን ፊታቸውን ወደ ዮርጌንሰን አዙረዋል። ይህንን ዴንማርካዊ እንዲሁ በ20 ሚሊዮን ዩሮ ለማስፈረም ከክለቡም ጋር ከተጫዋቹም ጋር ከስምምነት ላይ ስለመድረሳቸው የተገለጸ ይገኛል። ምናልባት የጊዜ ጉዳይ ካልሆነ በስተቀር ተጫዋቹም በግል ጥቅማ ጥቅሙ ላይ ስለተስማማ ወደ ምዕራብ ለንደኑ ክለብ ቼልሲ የሚያቀና ይሆናል ማለት ነው። የኤንዞ ማሬስካ ቡድን በተለይ ደግሞ ከግብ ጠባቂ አንስቶ እስከ አጥቂ መስመር ድረስ በተለያዩ ቦታዎች ላይ ተጫዋቾችን እያስፈረመ እንደሚገኝ መመልከት ይቻላል። በቀጣይ ዓመት ይሄ ተጫዋች ጥሩ ተጠባባቂ ግብ ጠባቂ ነው የሚሆነው ወይስ ደግሞ አቅሙን አሳይቶ ቋሚ ግብ ጠባቂ ይሆናል የሚለው ጉዳይ ይጠበቃል። ጎን ለጎን በተለይ ደግሞ ከኬፓ አሪዛባላጋ ጋር በተያያዘ በተለይ ይሄ ተጫዋች መመለሻ በሩ የተዘጋበት ነው የሚመስለው። በተለይ ደግሞ አሁንም ቢሆን ተጫዋች እያስፈረመ ነው የሚገኙት በግብ ጠባቂ በኩል ማለት ነው። እንደሚታወቀው ፔትሮቪች ነበር አምና በቼልሲ ረዘም ላለ ጊዜ በተለይ በግብ ጠባቂነት ቦታ ላይ የተመለከትነው ማለት ነው። ሮበርት ሳንቼዝ እንዳለም ይታወቃል። ከጉዳት መልስ ተጫዋቹ በ pre-season ጨዋታዎች ላይም በቋሚነት እየተሰለፈ እንደሚገኝ ተመልክተናል፣ በኤንዞ ማሬስካ ስር ማለት ነው። ይሄ ተጫዋች ታዲያ ማለትም ፊሊፕ ዮርጌንሰን ሶስተኛ ግብ ጠባቂ በመሆን ወደ ቼልሲ የሚያቀና ይሆናል። ይሄ ታዲያ ለኬፓ አሪዛባላጋ ምን ማለት ነው የሚለው ጉዳይ እንግዲህ ጊዜ የሚፈታው ይሆናል ማለት ነው። ከዛ ውጪ በአርሰናልና በባርሴሎና መካከል በተለይ ደግሞ ኒኮ ዊሊያምስን ለማስፈረም የሚደረገው ፉክክር እንደጋለ የሚጠቁሙ መረጃዎች ናቸው በስፋት እየወጡ የሚገኙት። ይህንን ድንቅ ስፔናዊ የክንፍ አጥቂ መስመር ተጫዋች ለማስፈረም በተለይ ደግሞ አርሰናልና ባርሴሎና አንገት ለአንገት ተናንቀው ይገኛሉ ሲል ነው የፉትቦል ኤስፓኛ መረጃ የሚያመላክተው ማለት ነው። በተለይ ደግሞ ተጫዋቹ በአጭር ጊዜ ውስጥ በተለይ ለክለቡ አትሌቲክ ቢልባኦ እንኳን አይደለም ለሀገሩ ስፔን እንኳን በትልቅ መድረክ ላይ ትልቅ ግልጋሎትን መስጠት የቻለ፣ ስሙን የተከለ፣ መነጋገሪያ የሆነ አይነት ተጫዋች ነው ኒኮላስ ዊሊያምስ። አምና ብቻ በተለይ በክለብ football የነበረውን እንቅስቃሴ ስንመለከት በ37 ጨዋታዎች እንግዲህ 19 ኳሶችን አመቻችቶ ማቀበል የቻለበት ሂደት እንዳለ መመልከት ይቻላል። ከነዛ መካከል ቡድኑ በተለይ ማዮርካን በማሸነፍ በክለቡ የ40 ዓመት ታሪክ ውስጥ ለመጀመሪያ ጊዜ የኮፓ ዴል ሬይን ክብር ሲያሳኩ ማለት ነው ተጫዋቹ ሚናው በጣም ከፍተኛ እንደነበር መመልከት ይቻላል። ከሰሞኑ በተጠናቀቀው የጀርመኑ የአውሮፓ ዋንጫ ደግሞ በተለይ ለሀገሩ ሁለት ጎል ሲያስቆጥር አንድ ኳስ አመቻችቶ ማቀበል ስፔን ከ2012 በኋላ ለመጀመሪያ ጊዜ የአውሮፓ ዋንጫን እንዲያሳኩ ሚናው ትልቅ ከነበሩ ተጫዋቾች መካከል ኒኮ ዊሊያምስ ስሙ ይጠቀሳል። በፍጻሜው መርሃ ግብር ላይም በተለይ ደግሞ እንግሊዝ ላይ አንድ ኳስ በተለይ ከመረብ ጋር ማዋሃዱ አይዘነጋም። ኒኮላስ ዊሊያምስ እንግዲህ ተጫዋቹ እስከ 2027 ሰኔ ወር ድረስ በተለይ በሳን ማሜስ የሚያቆይ ውል አለው። በተለይ ያንንም ውል ባሳለፍነው ጥር ወር ላይ ፈርሞ እንደነበር አይዘነጋም። ታዲያ ያንን ውል ሲፈርም በውስጡ ውል ማፍረሻ ተካቶበታል። እንደሚታወቀው ማለት ተጫዋቹን ለማስፈረም የሚፈልግ ማንኛውም ክለብ 50 ሚሊዮን ፓውንድ ወጪ ማድረግ መቻል ይጠበቅበታል። እንደ ዊሊያምስ አይነት አስደናቂ ክህሎትና አቅም ላለው ተጫዋች ውል ማፍረሻው ብዙም የተጋነነው ተብሎ ወይም የተጋነነ ወይም ተወዷል ተብሎ ሊነሳ የሚችል ጉዳይ አይመስልም ካለው እንቅስቃሴ ካለው ክህሎት ጋር በተያያዘ ማለት ነውና የባርሴሎና ፕሬዚዳንት ሁዋን ላፖርታ ኒኮ ዊሊያምስን ማስፈረም የምንችልበት አቅም ላይ ደርሰናል የሚል ሀሳብ ሰንዝረው እንደነበር አይዘነጋም። ይሄ ደግሞ ይበልጥ ባርሴሎናዎች ተጫዋቹን ለማስፈረም የሚደረገውን ፉክክር እየመሩ እንደሚገኙ ማሳያ ነው የሚሉ ጉዳዮችም ሲነሱ እንደነበር አይዘነጋም። በርካታ መረጃዎችም በብሔራዊ ቡድን አጋሩ ላሚን ያማል ተጽዕኖ ፈጣሪነት በተለይ በተደጋጋሚ ወደ ባርሳ እንዲያቀና ይነግረዋል የሚል ሀሳብ ሲሰነዘር እንደነበር አይዘነጋም። በተለይ በብሔራዊ ቡድን ደረጃም ሁለቱ የቅርብ ጓደኛሞች እንደሆኑ ይታወቃሉ። ከዛ ውጪ ተጫዋቹ በዛው ሊግ ውስጥ ማለትም በስፔን ላሊጋ ወደ ትልቅ ክለብ አምርቶ ትልቅ ኃላፊነት በመውሰድ ማሰቡ ይበልጥ ዝውውሩ ወደ ባርሴሎና ወደ ብሉግራኖቹ እንዲያቀና ሊያደርጉ ይችላል የሚሉ መረጃዎች ሲጋሩ ቢቆዩም አሁን ግን ተጫዋቹ በአቻ ግፊት ማለትም በሌሎች የክለብ አጋሮቹ በተለይ ባርሴሎናን አትቀላቀል ማለታቸውን የሚገልጹ መረጃዎች እየወጡ ይገኛሉ። በተለይ ቲምቶክ ነው ነገር ይዞት የወጣው። እንዲሁም ደግሞ ተጫዋቹ ከላሊጋው ይልቅ የሻምፒየንስ ሊግ ክብርን ለማግኘት ጥረት የሚያደርግ አይነት ቡድን ውስጥ መቀላቀልና ለዛም የራሱን አስተዋጽኦ ማድረግ ይፈልጋል መባሉ ለአርሰናል መልካም ዜና ሆኗል ተብሏል። እንግዲህ ኦስካር ዴማርኮስ ይሄ ተጫዋች የአትሌቲኮ ቢልባኦ የቡድኑ አምበልና እንዲሁም ደግሞ ኒኮ ዊሊያምስ የቡድን አጋር ነው። እዛው አትሌቲክ ቢልባኦ ቤት አብረው ነው የሚጫወቱትና በባርሴሎና ስትፈለግ ደስ ሊልህ እንዲሁም ልትቀላቀላቸው ልትፈልግ ትችላለህ፣ ግን ነገሮችን ቆም ብለህ መመልከት አለብህ። ክለቡ ትልቅ የፋይናንስ ቀውስ ላይ ነው ያለው። ያንን ነገር ለመቅረፍ ትንሽ ጊዜ ይፈጅበታል። በዚህ ጊዜ ውስጥ በተለይ ደግሞ ዋንጫ ክብሮችን የሚያሳኩም አይመስለኝም ሲል ለኒኮ ዊሊያምስ መልእክቱን ያስተላለፈበት ሂደት እንዳለ መመልከት ይቻላል። አርሰናሎች ያው የዝውውር መስኮቱ ከተከፈተ አንድ ወር ገደማ ሆኖታል። እስካሁን በዚህ አንድ ወር ጊዜ ውስጥ አንድ ተጫዋች ነው ያስፈረሙት፣ ሪካርዶ ካላፊዮሪን ማለት ነው። ከዛ ውጭ የዴቪድ ራያን ውል ቋሚ አድርገዋል። ቶሚ ሴትፎርድን እንዲሁ ይህም በግብ ጠባቂነት ከአያክስ ቤት 1 ሚሊዮን ፓውንድ በማውጣት በግብ ጠባቂ ቦታ ላይም ያስፈረሙት ተጠባባቂ አይነት ግብ ጠባቂ እንዳለ መመልከት ይቻላል። የዝውውር መስኮቱ የሚዘጋው ገና ከ4 ሳምንታት በኋላ ነው። ስለዚህ በዚህ ጊዜ ውስጥ ክለቡ አሁንም ቢሆን በስፋት በተለይ ደግሞ በማጥቃት እንቅስቃሴ ላይ ትልቅ ልዩነት ፈጣሪ ሊሆኑ የሚችሉ አይነት ተጫዋቾችን ለማስፈረም ከፍተኛ ጥረት ያደርጋል ተብሎ ይጠበቃል። ኒኮ ዊሊያምስ ደግሞ ዋና ኢላማቸው ነው። ፊርማው ማግኘት ከቻሉ ለአርሰናል statement signing ነው የሚሆነው። እንግዲህ በቀጣይ ሳምንታት ከዚህ ተጫዋች ጋር በተያያዘ ወዴት ያመራል፣ የትኛውንስ ክለብ በተለይ ደግሞ ፉክክሩን በበላይነት በመወጣት የተጫዋቹን ግልጋሎት በቋሚነት ይቀላቀላል የሚለው ጉዳይ እጅጉን የሚጠበቅ ይሆናል ማለት ነው። ከዛ ውጪ ሌስተር ሲቲዎች ሪስ ኔልሰንን ለማስፈረም ይፋዊ ጥያቄ ለማቅረብ እየተዘጋጁ እንደሚገኙ ቢቢሲ በዘገባው ላይ አመላክቷል። ሪስ ኔልሰን ምንም ገና የ9 ዓመት ልጅ እያለ ጀምሮ በተለይ አርሰናልን አካዳሚ መቀላቀል ቢችልም በስብስቡ ግን ቋሚ በሆነ መልኩ በየሳምንቱ የመጫወትን እድል ካላገኙ ተጫዋቾች መካከል አንዱ ነው። እንግዲህ በአርሰናል በተለይ ደግሞ በ4 ዓመት የሚያቆየውን ፊርማ በቅርቡ እንደፈረመ ይታወቃል። ሪስ ኔልሰን በተለይ ደግሞ አንድ ዓመት ካሳለፈ በኋላ ወይም ደግሞ ፊርማውን ካስቀመጠ ከአንድ ዓመት በኋላ ግን ክለቡ እንደሚለቅ ለቡድን አጋሮቹ መናገሩ ጉዳዩን በተለይ በስፋት መነጋገሪያ አድርጎታል። መድፈኞቹ 25 ሚሊዮን ፓውንድ ከቀረበላቸው የሄል ኤንድ አካዳሚ ውጤታቸውን ኔልሰን ለመሸጥ እንደሚወስኑ የሚጠቁሙ አይነት መረጃዎች ሲጋሩ መቆየታቸው አይዘነጋም። አሁን ደግሞ ተጫዋቹ ከወዲሁ የቡድን አጋሮቹ እንደሚለያያቸውና አዲስ ምዕራፍ እንደሚጀምር ነግሯቸዋል ሲል ቲም ቶክ ይዞት የወጣው መረጃ ሲያመላክት መቆየቱም ይታወሳል። አምና ውሉን እስከ 2027 ሲያራዝም በሚኬል አርቴታ የመሰለፍ እድል ይኖረኛል፣ ከዛ ውጪ ይበልጥ በተለይ ደግሞ ከተቀያሪ ወንበር ላይ ሆኜ ብነሳም በየጨዋታው መሆን መቻል ይኖርበታል የሚል ሀሳብ በተለይ ታሳቢ ባደረገ መልኩ ነበር ውሉን ያራዘመው። ኔልሰን በአርሰናል ቤት ግን የተረሳው ተጫዋች ሆኗል። ሚኬል አርቴታ አልፎ አልፎ እንኳን ቢሆንም ቡካዮ ሳካን ረፍት እንዲሰጥ በማሰብ ወደ ሜዳ ሲያስገቡ አልተመለከትንም በዚህ በተጠናቀቀው የውድድር ዘመን ላይ ማለት ነው። በአጠቃላይ 24 ጨዋታዎች ላይ ብቻ ነው ተሰልፎ የተጫወተው በ2023 በ2024 የውድድር ዘመን ላይ ማለት ነው። አብዛኞቹ ደግሞ ከተቀያሪ ወንበር ላይ ተነስቶ የተሰለፈባቸው መርሃ ግብሮች እንደሆኑ መመልከት ይቻላል ማለት ነው። ኮንትራት እንዲያራዝም ተደርጎ ግን ደግሞ በተሰጠው በጣም አነስተኛ የሚባል የጨዋታ ጊዜ ራሱን ተቀያሪ ወንበር አሟቂ ሆኖ ማግኘቱ ተጫዋቹን ክፉኛ ያበሳጩት ጉዳዮች መካከል በዋናነት ይጠቀሳሉ። አርሰናሎች በዝውውር መስኮቱ ላይ ስሚዝሮን ለፉላም፣ ከዛ ውጭ ኤዲ ንኬቲያን ለኦሎምፒክ ዴ ማርሴ እንዲሁም ደግሞ ሪስ ኔልሰንን ወይ ለሌስተር ሲቲ አሊያም ለዌስትሃም ለመሸኘት በጣም ተቃርቧል እየተባለ ነው የሚገኘውና ከነዚህ ሶስት ተጫዋቾች ሶስቱም የሄል ኤንድ አካዳሚ ፍሬ ውጤቶች ናቸው። የአካዳሚዎቻቸው ወይም ደግሞ አርሰናል የአዳጊዎች ማዕከል ውስጥ የፈሩ ተጫዋቾች እንደሆኑ ይታወቃልና ሶስቱንም አሁን ሸኝተው በተለይ ደግሞ በሚገኘው ገንዘብ ከሶስቱም ሁነኛ የአጥቂ መስመር ተጫዋች ወይም ደግሞ ሁነኛ የክንፍ አጥቂ መስመር ተጫዋች ለማስፈረም ፍላጎት እንዳላቸው ነው መረጃዎች እየጠቆሙ የሚገኙት። ሪስ ኔልሰን ያው ከክለቡ ጋር የሚለያይበትን መንገድና ስሙ ከተለያዩ ክለቦች ጋር እየተያዘ እንደሚገኝ የሚጠቁሙ መረጃዎች ናቸው በስፋት እየተጋሩ የሚገኙት። እንደሚታወቀው አሁኑ ከ pre-season ወይም ደግሞ ከቀድሞ ውድድር ዝግጅት ጋር በተያያዘ ከአርሰናል ስብስብ ጋር ወይም ደግሞ ከሚኬል አርቴታ ከጠራቸው 26 ተጫዋቾች መካከል አንዱ ነው። አሜሪካም እንዲሁ ልምምድም ከቡድኑ ጋርም እንዲሁ ተሰልፎ እየተጫወተ ይገኛል በሚሰጠው ደቂቃ ማለት ነው። ቢሆንም ግን ተጫዋቹ አሁንም ቢሆን አቋሙ እንዳልቀየረ ነው መረጃዎች እየጠቆሙ የሚገኙት። በተለይ ደግሞ ኔልሰን ከሻምፒዮንሺፕ ወደ ፕሪሚየር ሊጉ ያደጉት ሌስተር ሲቲዎች የዚህ ተጫዋች ፈላጊ ሆነው ደግሞ ብቅ ብሏል። አሁን ባለው ወቅት ሁኔታ አዲሱ የቀበሮቹ አሰልጣኝ የሆነው ስቲቭ ኩፐር ከቀድሞ ተጫዋቻቸው ጋር በኪንግ ፓወር የመጣመር ፍላጎት አላቸው። በተለይ እንደሚታወቀው ኔልሰን የእንግሊዝ የ16 ዓመት በታችና 17 ዓመት በታች under 16፣ under 17 ላይ በብሔራዊ ቡድን ደረጃ በስብስብ ውስጥ አባል እንደነበር ይታወቃል። ተጫውቶ ያለፈበት ሂደት አለና በዛ ሰዓት ላይ ከአሰልጣኝ ስቲቭ ኩፐር ጋር አብረው ሰርተው እንደነበር አይዘነጋም እና ኔልሰን አንዴ ወደ ሆፈንሄም አንዴ ደግሞ ወደ ፌኖርድ በውሰት ቆይታን አድርጓል። ወይም ደግሞ በውሰት ከተንከራተቱ ተጫዋቾች መካከል አንዱ ነው። በተለይ ሚኬል አርቴታም ሳይመጣ ተጫዋቹ በተለይ በውሰት ወደ ሌሎች ክለቦች አቅንቶ ተሰልፎ ሲጫወት እንደነበር አይዘነጋም። በአጠቃላይ ለመድፈኞቹ ይህ የአካዳሚ ፍሬ ውጤታቸው የሆነው ተጫዋች ሪስ ኔልሰን በአጠቃላይ በ89 ጨዋታዎች ላይ ነው ተሰልፎ የተጫወተው፣ ስምንት ጎሎችን ማስቆጠር ችሏል። ከእነዚህ 89 ጨዋታዎች ስንቶቹ ነው በቋሚነት የጀመረው፣ ስንቶቹ ነው እድል ተሰጥቶት የጀመረው ጨዋታዎቹን የሚለው በጣም ጠባብ እንደሆነ ወይም ደግሞ ቁጥሩ በጣም አናሳ የሆነ ቁጥር ልናገኝ እንደምንችል ይገመታል። ቀበሮቹ ወይም ደግሞ ሌስተር ሲቲዎች በዝውውር መስኮቱ ላይ ጥሩ በሚባል መልኩ ነው የተንቀሳቀሱ የሚገኙት። ምንም ካርል ዲውስብሪ ሆልን ለቼልሲ በ30 ሚሊዮን ፓውንድ አሳልፈው ቢሰጡትም ቦቢ ዲኮርዶቫ ሪድን በነፃ ዝውውር አግኝተውታል ከፉላም። ከዛ ውጪ ማይክል ጎልዲንግን ከቼልሲ አስፈርመዋል። ከዛ ውጪ ካሌብ አኮሊን ከአታላንታ የተከላካይ መስመር ተጫዋች ነው፣ ፊርማውን ለሌስተር ሲቲ አስቀምጧል። እንዲሁም ደግሞ አብዱል ፋታ የተባለውን ተጫዋች በተለይ ውሉን ከውሰት ወደ ቋሚነት ቀይረውታል። እንደሚታወቀው አሁን ደግሞ ሪስ ኔልሰን ፈላጊ ሆነው ብቅ ብለዋል። ስቲቭ ኩፐር ከፍ ባለመልኩ በተለይ የኤንዞ ማሬስካ legacy ማስቀጠል ትልቁ ፈተናቸው ነው የሚሆነው ወይም ደግሞ በእንግሊዝ ፕሪሚየር ሊግ ላይ ሌስተር ሲቲን ተፎካካሪ የሆነ ክለብ አድርገው ማቆየት ትልቅ ግዳጃቸው ይሆናል ተብሎ ይገመታልና በዛ ሂደት ላይ እንደ ኔልሰን አይነት ተጫዋቾች ሚናቸው ከፍተኛ ይሆናል ተብሎ ነው የሚገመተው። በአጠቃላይ ከክለቡ ጋር በተያያዘ ተጫዋቹ ቀደም ብዬ እንደጠቀስኩት ከቀድሞ ውድድር ዝግጅቶች ጋር በተያያዘ ከአሜሪካ ነው የሚገኘው፣ ከአርሰናል ስብስብ ጋር ማለት ነው። ቋሚ ተሰላፊ የሚሆንበትን አማራጭ ግን እየፈለገ ነው የሚገኘው በሌሎች ክለቦች ማለት ነው። አሁንም ቢሆን የትኛውን ክለብ ኔልሰን ይቀላቀላል፣ የትኛውንስ ክለብ ጥያቄ ይቀበላል የሚለው ጉዳይ ጎን ለጎን ይጠበቃል። ሌስተር ሲቲና ዌስትሃም ግን የተጫዋቹን ግልጋሎት ለማግኘት ከፍ ባለመልኩ እየተፎካከሩ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት። ከዛ ውጪ የቼልሲው የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች እንዲሁም ደግሞ የቡድኑ አምበል የሆነው ሪስ ጄምስ የኤንዞ ፈርናንዴዝ በተለይ ደግሞ ከኮፓ አሜሪካ ድል በኋላ ያሰማው ወይም ደግሞ ያሳየው offensive racial chant ኦች ወይም ደግሞ የፈረንሳይ ብሔራዊ ቡድን ላይ ትኩረት ያደረገ የዘረኝነት ጥቃትን የሚያቀነቅን ዝማሬ መልበሻ ክፍሉ ላይ ተጽዕኖ ያሳድራል፣ ምንም ጥያቄ የለውም ሲል ጄምስ ተናግሯል። ጉዳዩ እንግዲህ ምን ያክል ግዙፍ እንደሆነ ከአምበሉ አንደበት እንግዲህ የሰማነው ጉዳይ ግልጽ ያደርገዋል ብዬ ገምታለሁና በአጠቃላይ ኤንዞ ፈርናንዴዝ ማለት ነው ተጫዋቹ ወደ ቼልሲ ከመጣበት ጊዜ አንስቶ መልካም ባህሪ ያለው ተጫዋች እንደሆነ እኔ መስካሪ ነኝ የሚል ነገር አንስቷል። ሪስ ጄምስ እኔና ኤንዞ መልካም ጓደኛሞች ነን፣ በአጠቃላይ መልካም ባህሪ ያለው ተጫዋች እንደሆነ እኔ መሰክራለሁ። ግን የተፈጠረው ነገር ምንም ምቾት አይሰጥም። ከዛ አንጻር ሲመለስ ነገሮች በፊት እንደነበሩት ይቀጥላሉ ብዬ መናገር ትንሽ ያስቸግረኛል የሚል ሀሳብ ሰንዝሯል ሪስ ጄምስ። ዋናው ዓላማዬ ሜዳ ላይ መቆየት ነው የሚል ነገር አንስቷል ሪስ ጄምስ። በተለይ ተደጋጋሚ በሆነ መልኩ ጉዳት የሚያስተናግድ ተጫዋች ስለመሆኑ ሲገለጽ መቆየቱ አይዘነጋምና ተጫዋቹ በተለይ አሁን ዓላማዬ በሜዳ ላይ መቆየት ነው ወይም ደግሞ ጉዳት አለማስተናገድ ነው ካለ በኋላ ነው ይሄ ጥያቄ ሲሰነዘርለት ተከታዩ ምላሽ እየሰጠው ማለት ነው። እና አሰልጣኙ ኤንዞ ማሬስካ ማለት ነው ከኤንዞ ፈርናንዴዝ ጋር በተያያዘ በተለይ ያነሱት ሀሳብ እንደነበር ይታወቃል። ክለቡ መግለጫ ወጥቷል። ተጫዋቹም ይቅርታ ጠይቋል። ስለዚህ ስብስቡ በፈረንጆቹ 29 ሲል ወይም ማለትም ከነገ በስቲያ ማለት ነው ሰኞ ዕለት ላይ ይቀላቀላል አሜሪካ ያለውን የቼልሲን ስብስብ። የተለየ ነገር መልበሻ ክፍል ውስጥ ይፈጠራል ብዬ አልገምትም ሲሉ መናገራቸው አይዘነጋም። እንግዲህ ጉዳዩ ግን አሳሳቢነቱ ከፍ ያለ ስለመሆኑ ያው የሪስ ጄምስ በተለይ የቡድኑ አምበልና እንዲሁም ደግሞ መልበሻ ክፍሉን በደንብ የሚያውቀው አንድ ተጫዋች ከአንደበቱ የተናገረበት ሂደት አለ። ኤንዞ አሜሪካ ያለውን የቼልሲ ስብስብ ቀደም ብዬ እንደጠቀስኩት ሰኞ ይቀላቀላል። እንደነ ዌስሊ ፎፋና አይነት ተጫዋች ደግሞ በማህበራዊ ትስስር ገጽ ላይ የኤንዞን ቪዲዮ በተለይ አጋርተው በዚህ ዘመን እንኳን የዘረኝነት አስተሳሰብ ያላቸው፣ ጠባብ አስተሳሰብ ያላቸው ሰዎች አሉ የሚል ሀሳብ ሰንዝሮ እንደነበር አይዘነጋምና ጉዳዩ ከፍ ባለመልኩ የጋለ ጉዳይ እንደሆነ ብዙ በተለያየ መንገድ የተመለከትንበት ሂደት አለ። ምንም አሰልጣኙ ያን ያክል ትልቅ ነገር አይደለም የሚል ሀሳብ ሰንዝረው ነገሩ ለማጣጣል ጥረት ቢያደርጉ ማለት ነው። ዞሮ ዞሮ የዚህ ተጫዋች እንቅስቃሴ በተለይ ደግሞ ቡድኑን ከተቀላቀለ በኋላ ምን ይፈጠራል የሚሉት ጉዳዮች በቀጣይ የሚጠበቁ ይሆናል ማለት ነው። ከዛ ውጪ አርሰናል ፌዴሪኮ ኪዬዛን ለማስፈረም ይፋዊ ጥያቄ ለጁቬንቱስ ለማቅረብ በተለይ በዝግጅት ላይ እንደሚገኙ ተሰምቷል። የክንፍ አጥቂ መስመር ተጫዋቹን ፌዴሪኮ ኪዬዛን ለማስፈረም በተለይ አርሰናል በተለይ የዝውውር መስኮቱ አንዱ አጀንዳ እንደሆነ ይታወቃል። ኪዬዛን ማስፈረም ብቻም ሳይሆን በአጠቃላይ የክንፍ አጥቂ መስመር ተጫዋች ማስፈረም የኤዱ ጋስፐር አጀንዳ ውስጥ የተቀመጠ ጉዳይ ነው። ምንም ጥያቄ የለውም። በተለይ ደግሞ በዛ ሂደት ላይ ክለቡ ካልተንቀሳቀሰ በስተቀር ለዋንጫ ራሱን ተፎካካሪ ሆኖ ማግኘት የሚችልበት እድል ጠባብ ነው የሚሉ ሀሳቦች ናቸው በስፋት እየተሰነዘሩ የሚገኙት። ስማቸውም ከተለያዩ ተጫዋቾች ጋር እየተያዘ ያለበት ሁኔታ እንዳለ ተመልክተናል፣ ታዝበናል። አሁን ደግሞ ከጁቬንቱስ የክንፍ አጥቂ መስመር ተጫዋች ከሆነው ፌዴሪኮ ኪዬዛ ጋር ስማቸው እየተያዘ ይገኛል። ከአሮጊቷ ጋር እንደሚለያይ የተረጋገጠው ፌዴሪኮ ኪዬዛ ቀጣይ ማረፊያ የት ይሆናል የሚለው ጉዳይ እንዲሁ የሚጠበቅ ነው የሚሆነው። ጁቬንቱስ ያው በተለይ ደግሞ ይህንን ተጫዋች፣ ይህንን ጣሊያናዊ የክንፍ አጥቂ መስመር ተጫዋች ለመሸጥ መወሰናቸውና በተለይ ደግሞ ለተጫዋቹ የሚቀርብ ማንኛውም አይነት የዝውውር ጥያቄ ካለ ለመቀበል ዝግጁ ስለመሆናቸው በይፋ መግለጻቸው አይዘነጋም። ቢያንኮኔሪዎቹ እንግዲህ የ6 ዓመቱን ጣሊያናዊ በክለቡ የሚያቆየውን አዲስ ውል እንዲፈርም ለማድረግ በተደጋጋሚ ጥረት ቢያደርጉም ተጫዋቹ ግን በተለይ ከስምምነት ላይ ከክለቡ ጋር ማለት ነው በወኪሉ አማካኝነት መድረስ ባለመቻላቸው ምክንያት ተጫዋቹ ለሽያጭ ለማቅረብ መወሰናቸው ተሰምቷል። አዲሱ የጁቬንቱስ አሰልጣኝ ቲያጎ ሞታ ድሮም ቢሆን ልፉ ሲላችሁ ነው እንጂ እኔ በእቅዴ ውስጥ ወይም ደግሞ እንዲገነባ በምፈልገው ቡድን ውስጥ የኪዬዛ ሚና ከፍተኛ አይደለም። ስለዚህ ቢሸጥና ገበያው ላይ አንድ ጥሩ ተጫዋች ቢመጣ መልካም ነው ሲል ለክለቡ አመራሮቹ እንግዲህ ቀጭን መልእክት ማስተላልፏል ተብሏል። በዚህ ተጫዋች ተተኪ ስም ዝርዝር ላይ ማለት ነው የጀደን ሳንቾም ስም እንዳለ የሚጠቁሙ መረጃዎች ሲጋሩ መቆየታቸው አይዘነጋም። በተለይ ደግሞ የክንፍ አጥቂ መስመር ተጫዋች ማስፈረም ቀጣዩ ትልቁ እቅዳቸው እንደሚሆን የሚገመተው መድፈኞቹ ገና አንድ ወር ይቀራል በዝውውር መስኮቱ ላይ። በዛ ሂደት ላይ ከፍ ባለመልኩ በአጥቂ መስመር ላይ ትልቅ ልዩነት ሊፈጥር የሚችል ወይ የክንፍ አጥቂ መስመር ተጫዋች ወይ ደግሞ ሁነኛ የ9 ቁጥር አጥቂ መስመር ተጫዋች ለማስፈረም ጥረት ያደርጋሉ ተብሎ ይገመታል። ከዛ አንጻር አሁን ባለው ወቅት ሁኔታ ፌዴሪኮ ኪዬዛ ለማስፈረም 30 ሚሊዮን ፓውንድ እንደሚበቃም አምነውበታል ተብሏል። ጥያቄያቸውን ለጁቬንቱስ ለማቅረብ መዘጋጀታቸውን ደግሞ ፉትቦል 365 በዘገባው ላይ አስፍሮታል ማለት ነው። ከዛ ውጪ ዌስትሃሞች ከሞሮካዊው የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች ከሆነው ናስር ማዝራዊ ጋር በግል ጥቅማ ጥቅሞች ጋር በተያያዘ መስማማት ባለመቻላቸው ምክንያት ዝውውሩ መክሸፉን ስካይ ጀርመኒ ዘግቧል። በተለይ ደግሞ እስከ ትላንትና ድረስ ታማኙ ጋዜጠኛ ፍሎሪያን ፕሌተንበርግ በተለይ ዌስትሃሞች እንዲሁ ናስር ማዝራዊ ለማስፈረም ከተጫዋቹም ሆነ ከክለቡ ጋር ከስምምነት ላይ ደርሷል የሚል ሀሳብ ሰንዝሮ ነበር። ግን personal term ኦች በጣም ልዩነት ፈጣሪዎች ናቸው። አንድን ተጫዋች ምቾት ካልጠበቀ በስተቀር፣ ምንም ከክለቡ ጋር ቢስማሙም ተጫዋቹን ማሳመን ካልቻሉ በስተቀር ዝውውሩ የሚሳካበት እድል ጠባብ እንደሚሆን መመልከት ይቻላል። ናስር ማዝራዊ በተለይ ከሳምንታዊ ደሞዝ ጋር በተያያዘ እንዲሁም ደግሞ ውሉን ለምን ያክል ዓመታት ነው ማስቀምጠው የሚለውን ጉዳዮች እንዲሁም ደግሞ ከቦነሶች ጋር በተያያዘ እንግዲህ አንዳንድ ያልተስማሙባቸው ጉዳዮች አሉ ከዌስትሃሞች ጋር በተያያዘ ማለት ነው። ከዛ አንጻር ነው ዝውውሩ መክሸፉን እንግዲህ ፍሎሪያን ፕሌተንበርግ የዘገበው ማለት ነው። ዌስትሃም ያው አሮን ዋን ቢሳካን ለማስፈረም ያቀረቡት 16 ሚሊዮን ፓውንድ በክለቡ ተቀባይነት ቢያገኝም ግን ተጫዋቹ ወደ ዌስትሃም ማቅናት አለመፈለጉን ተከትሎ ዌስትሃሞች እንግዲህ ባየር ሙኒኩን ናስር ማዝራዊ ለማስፈረም ጥረት አድርገው ነበር። በክለቡም ያቀረቡት ገንዘብ ተቀባይነት አግኝተው ነበር። ግን ቀደም ብዬ እንደጠቀስኩት ተጫዋቹን አሳምነው ወይም ደግሞ በ personal term ጋር በተያያዘ፣ በግል ጥቅማ ጥቅሞች ጋር በተያያዘ ማለት ነው፣ ያው መስማማት ባለመቻላቸው ምክንያት ዝውውሩ ስለመክሸፉና ተጫዋቹ አሁን የማንቸስተር ዩናይትድ ወይም ደግሞ የጁቬንቱስን ጥያቄ እየተጠባበቀ እንደሚገኝ ተገልጿል። እንግዲህ ባየር ሙኒኮች በዛ ቦታ ላይ ጆሹዋ ኪሚች እንዳለ ይታወቃል። በቋሚነት እዚህ ቦታ ላይ ተደጋጋሚ በሆነ መልኩ የሚሰለፈው ተጫዋች እሱ ነው። በክለብም በብሔራዊ ቡድን ደረጃም በነገራችን ላይ ከአማካይ መስመር ላይ ወደ ቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች ራሱን ያገኘው አይነት ተጫዋች ሆኖ አርፎቷል ጆሹዋ ኪሚች እንደሚታወቀው። ስለዚህ በዛ ቦታ ላይ ነኪውና ቋሚ ተሰላፊው ተጫዋች እሱ ነው። ከዛ ውጪ ጆሴፕ ስታኒሲች ከውሰት ቆይታው ተመልሷል። በቤይ አሬና ከባየር ሌቨርኩሰን ጋር በተለይ ደግሞ የዲኤፍቢ ፖካል ክብሮችን እንዲሁም ደግሞ የጀርመን ቡንደስሊጋንም ያሳካ ተጫዋች ነው። በውሰት በባየር ሌቨርኩሰን ቤት ቆይታ አድርጎ እንደነበር አይዘነጋም። ዋና ንብረቱ ግን ንብረትነቱ ግን የባየር ሙኒክ እንደሆነ ይታወቃል ይህ ተጫዋች። ስለዚህ ወደ አሊያንዝ አሬና የሚመለስ ይሆናል ማለት ነው። ስለዚህ ይሄም ተጫዋች በዛ ቦታ ላይ ፉክክር ይኖረዋል ተብሎ ይገመታል ለጆሹዋ ኪሚች ማለት ነው። ከዚህ ጎን ለጎን በመጀመሪያ ዓመቱ ጉዳት ያስተናገደው ሳሻ ቦይም በቀጣይ ዓመት ክለቡ ለማገልገል ዝግጁ ነው። ስለዚህ በቀጣይ ዓመት እነዚህ ሶስት ተጫዋቾች በዚህ ቦታ ላይ ያሉ። ስለዚህ ናስር ማዝራዊ አራተኛ ተጫዋች ነውና በባቫሪያኑ መንደር እድልም ከዛ ውጪ ቦታ የሚሰጡ አይመስልም በቪንሰንት ኮምፓኒ የቀጣይ ዓመት የባየር ሙኒክ እንቅስቃሴ ወይም ደግሞ የውድድር ዘመን ላይ ማለት ነውና ከዛ አንጻር ተጫዋቹ አሁን ባለው ወቅት ሁኔታ ከክለቡ ጋር የሚለያይበት እድል እጅግ ሰፊ እንደሆነ የእነዚህ ጉዳዮች ማሳያ ናቸው። ተጫዋቹ ወደ ዩናይትድም ሆነ ወደ ጁቬንቱስ ከማቅናቱ በፊት ክለቦቹ ተጫዋቹን መሸኘት መቻል ይጠበቅባቸዋል። ያንን ካደረጉ ብቻ ነው ማዝራዊን ማስፈረም የሚችሉት። እንግዲህ ዩናይትዶች ቢሳካን በክለቡ ገለል ለማድረግ ወይም ደግሞ ለመሸኘት እየጣሩ ይገኛሉ። ተጫዋቹ ግን ያው ውሉን ጨርሶ ነው እንጂ ቀጣይ ዓመት ከፈለገ ክለቡን በነፃ መልቀቅ ፍላጎት ነው ያለው እንጂ አሁን ከማንቸስተር ዩናይትድ ጋር መለየት አይፈልግም። በተለይ ደግሞ ምቾት ላይ ነው የሚገኘው አሮን ዋን ቢሳካ በማንቸስተር ዩናይትድ ያው አልፎ አልፎም ቢሆን እድል እንደሚሰጠው እርግጠኛ ነው በአሰልጣኝ ኤሪክ ቴን ሃግ ማለት ነው። ከዛ አንጻር ክለቡን የመልቀቅ ፍላጎት የለውም። ይሄ ደግሞ ትልቅ ችግር ይሆናል ተብሎ ነው የሚገመተው ከማንቸስተር ዩናይትድ ጋር በተያያዘ። ይህን ትልቅ ችግር መፍታት አለባቸው። በተለይ ቢሳካን ከክለባቸው ጋር የሚለያይበትን መንገድ ካልዘየዱ በስተቀር ናስር ማዝራዊን ማስፈረም የሚችሉበት እድል ጠባብ ነው የሚሆነው። ምክንያቱም ጁቬንቱስም ሆነ ማንቸስተር ዩናይትድ በተለይ ደግሞ ተጫዋች ሸኝተው ወይም ተጫዋች ከስብስባቸው ላይ ቀንሰው ነው ተጫዋች ማስፈረም የሚችሉት። አለዚያ በተለይ ደግሞ የ FFP ወይም ደግሞ የ PSR ግዳጆች ወይም ደግሞ የነጥብ ቅነሳ እንዲሁም ደግሞ የቅጣት ሰለባ ነው የሚሆኑት። ከዛ ጋር በተያያዘ መጀመሪያ ስብስባቸው ውስጥ ያለውን ነገር ማመቻቸት መቻል እንዳለባቸው ነው መረጃዎች የሚጠቁሙት። እንግዲህ ከአሰልጣኝ ኤሪክ ቴን ሃግ ጋር በድጋሚ ለመጣመር ይፈልጋል ነው እየተባለ የሚገኘው ናስር ማዝራዊ፣ ይሄ ሞሮካዊ የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች ማለት ነው። መከላከሉ ነው ማጥቃቱ ነው፣ offensively ም defensively ም የአንድ ቡድን በተለይ ደግሞ ሚዛን ጠባቂ የሆኑ እንቅስቃሴዎችን በማድረግ ሂደት ላይ ማዝራዊ ትልቅ ሚና የሚጫወት አይነት ተጫዋች ነው። በአያክስ ቤት አብሮ ሰርተዋል ከአሰልጣኝ ኤሪክ ቴን ሃግ ጋር። እንደሚታወቀው ያ እንቅስቃሴ ነው ወደ ባቫሪያኖቹ መንደር እንዲቀላቀል ያደረገው። አሁንም በድጋሚ ከዚህ አሰልጣኝ ጋር፣ ከአሰልጣኙ ኤሪክ ቴን ሃግ ጋር ማለት ነው፣ በድጋሚ መስራት ይፈልጋል። ስለዚህ ዩናይትድ በዚህ አንድ ወር ውስጥ፣ በዚህ ዝውውር መስኮት ማለት ነው፣ ምን አይነት እንቅስቃሴዎችን ያደርጋል? በተለይ ደግሞ በዚህ የዝውውር መስኮት ላይ አንድ ተጫዋች ወደ እነሱ ማቅናት እየፈለገ እነሱ ወይም ደግሞ ያንንም ቦታም ማደስ እየፈለጉ ምን አይነት እንቅስቃሴዎችን ያደርጋሉ? ቦታው እንዴት ክፍት ያደርጉታል? ተጫዋቹን ለማስፈረም ምን ያክል ጥረት ያደርጋሉ? የሚሉትና ዘርዘር ያሉ ጉዳዮች ማለት ነው ከናስር ማዝራዊና ከማንቸስተር ዩናይትድ ጋር በተያያዘ የሚጠበቅ ይሆናል ማለት ነው። ጁቬንቱስም ግን የዚህ ተጫዋች ፈላጊ መሆኑ መዘንጋት መቻል የለበትም። ከዛ ውጪ ጀርሚ ፍሪምፖንግን ለማስፈረም የሚደረገው ፉክክር አሁንም በአራት ክለቦች መካከል ቀጥሎ የተከናወነ እንደሚገኝ ተገልጿል። 23 ዓመቱ ላይ ነው የሚገኘው ይሄ የቀኝ መስመር ተመላላሽ እንግዲህ የተከላካይ ስፍራ ተጫዋች ጀርሚ ፍሪምፖንግ የበርካታ ክለቦችን ትኩረት የሳበ ተጫዋች እንደሆነ ይታወቃል። በተለይ ደግሞ ሁለቱ የማንቸስተር ከተማ ክለቦች በዛ ቦታ ላይ ያላቸውን የተጫዋች ጥንካሬ ለማሳደግና በወጣት ተጫዋች ለመተካት እንዲሁም ረዘም ላለ ጊዜ ግልጋሎትን በማሰብ ሲሉ ተጫዋቹ ላይ እያማተሩ ይገኛሉ ተብሏል። ማንቸስተር ዩናይትድም ማንቸስተር ሲቲ ማለት ነው። ተጫዋቹ release clause ወይም ደግሞ የውል ማፍረሻ ያለው ወደ 40 ሚሊዮን ፓውንድ ገደማ ይገመታል።
በተለይ ደግሞ ያም ጉዳይ expire አድርጓል በነገራችን ላይ፣ ወይም ደግሞ ይህንን ገንዘብ አቅርቦ ተጫዋቹን ለማስፈረም የሚደረግበት ቀነ ገደብ ያለፈበት ሂደት እንዳለ መመልከት ይቻላል። ይህንን ገንዘብ አውጥተው ተጫዋቹን ያስፈርሙታል ተብሎ ሲጠበቁ የነበሩት ማንቸስተር ሲቲዎች የ115 በተለይ ደግሞ የ Financial Fair Play ወደ 115 የሚሆኑ ክሳቸው ያለባቸው ክስ ውዝፍ ክስ ነው። እጃቸውን በተለይ ደግሞ ይበልጥ ከኪሳቸው አውጥተው እንዲንቀሳቀሱ እያደረጋቸው አይደለም የሚገኘው። ዩናይትዶች በበኩላቸው ሁለት ተጫዋቾችን አስፈርመዋል። ከሁለት ተጫዋቾች ጋር ደግሞ በግል ጥቅማ ጥቅም ደረጃ ላይ ከስምምነት ላይ ደርሰዋል። ከዛ አንጻር ፍሪምፖንግ ላይ ፈጥነው እንዳይንቀሳቀሱ ያደርጋቸዋል እየተባለ እየተገለጸ ነው የሚገኘው። ምክንያቱም ሌኒ ዮሮ እና እንዲሁም ደግሞ ዮሹዋ ዚርክዚን ማስፈረም ችሏል። እንደሚታወቀው ጎን ለጎን ደግሞ እንደነ ማቲያስ ዴሊትና ማኑኤል ኡጋርቴ አይነት ተጫዋቾች ጋር ደግሞ በግል ጥቅማ ጥቅም ተስማምተው ጨርሰዋል እና አሁን ፍሪምፖንግ ላይ ሌላ ሶስተኛ ተጫዋች ለማስፈረም ማለት ነው። ምክንያቱም ዴሊትም ኡጋርቴ ጋርም በተለይ ደግሞ ከፍ ባለመልኩ ስራ በዝቶባቸው ይህንን ጉዳይ ለማጠናቀቅ ጥረት እያደረጉ ይገኛሉና የፍሪምፖንግ ጉዳይን ችላ ያሉት ነው የሚመስለው። ዩናይትድ በዚህ ቦታ ላይ አሮን ዋን ቢሳካን ውል አቋርጠውታል። ተጫዋቹን ለመሸኘት ጥረት እያደረጉ ነው የሚገኙት። ያው ተጫዋቹ ቀደም ብዬ እንዳነሳሁት መሸኘት ባይፈልግም ማለት ነው። ከዛ አንጻር በዚህ ቦታ ላይ ዲዮጎ ዳሎ ግልጋሎትን ብቻ ነው ሊያገኙ የሚችሉት ቋሚነት ባለው መልኩ ማለት ነው። ምናልባት የተጫዋች በህመም ወይም ደግሞ በቅጣት ካልኖረ ብቻ ነው አሮን ዋን ቢሳካ እድል ሊሰጠው የሚችለው። ከዛ አንጻር ፍሪምፖንግ ልዩነት ፈጣሪ አይነት ተጫዋች ነው በዚህ ቦታ ላይ ማለት ነው። ማንቸስተር ዩናይትዶችም ማንቸስተር ሲቲዎችም አርሰናሎችም ከፍ ባለመልኩ ይህን ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። The Sun የከተማ ተቀናቃኛቸው ማንቸስተር ሲቲዎች ይህን ተጫዋች የረጅም ጊዜ የካይል ዎከር ተተኪ ይሆናል ብለው መወሰናቸውን ዘግቧል። ከዛ በተጨማሪ ተጫዋቹ በሲቲ Youth Academy ወይም ወደ ሌቨርኩሰን ከማቅናቱ በፊት የማንቸስተር ሲቲ አዳጊ ማዕከል ውስጥ ለ10 ዓመት ለሚጠጋ ጊዜ በተለይ ተጫዋቱ ያለፈ ተጫዋች ነው። በጊዜው ከፔፕ ጋርዲዮላ ጋር የነበረው የተጫዋች ግንኙነት ወሳኝነት እንደሚኖረው መናገር ይቻላል። ከጋርዲዮላ ጋር መልካም ግንኙነት ካልነበረው ያው ወደ ዩናይትድ ወይም ወደ አርሰናል ለማቅናት የሚወስንበትን አይነት አማራጮች ሊጠቀም ይችላል የሚሉ ሀሳቦች ሲሰነዘሩ እንደነበር አይዘነጋም። በአርሰናል በኩል ደግሞ በተለይ በዚህ የቀኝ መስመር ተመላላሽ ተከላካይ ስፍራ ቦታ ላይ ቤን ዋይት በዋናነት ወይም በቋሚነት የሚሰለፈው ተጫዋች ሆኖ ሳለ ጀርሚ ፍሪምፖንግ ፍጥነቱ ለየት ያለ ነው። በተለይ offensive የማጥቃት እንቅስቃሴዎች ላይ በተለይ በጣም ትክክለኛው አማራጭ አይነት ተጫዋች ነው ብለን ልንወስደው እንችላለን። ጀርሚ ፍሪምፖንግ ያንን ቦታ ማደስ በተለይ ደግሞ ሚኬል አርቴታ በዋናነት ከሚፈልጋቸው ወይም ደግሞ በዝውውር መስኮት ላይ መታደስ አለበት ብሎ ከሚያስባቸው ቦታዎች መካከል አንዱ የቀኝ መስመር ተመላላሽ ተከላካይ ስፍራ ነው። ቤን ዋይት ሁሉንም ጨዋታዎች የመጫወት ግዴታ በተለይ ደግሞ ይኖርበታል ተብሎ አይገመትም። ተጫዋች ድካም ሊመጣ ይችላል። ወደ አራት ውድድሮች ላይ ነው አርሰናል የሚሳተፈው ሻምፒየንስ ሊግን ጨምሮ ማለት ነው እና ከዛ አንጻር በሁሉም ቦታ ላይ ጥራት ያላቸው ተጫዋቾች በተጠባባቂ ወንበር ላይ መያዝ መቻል ይጠበቅበታል የሚለው ሀሳብ ብዙዎችን የሚያስማሙ ሀሳብ ነው። ከዛ አንጻር ለጀርሚ ፍሪምፖንግም ምን አይነት እንቅስቃሴዎችን ያደርጋል፣ ምን አይነት ፉክክሮች ይኖራል የሚለው ጉዳይ የሚጠበቅ ይሆናል። ተጫዋቹ ለዘንድሮ የሌቨርኩሰን ቡድን እጅግ ወሳኝ እንቅስቃሴ አድርጓል። 11 ጎል ሲያስቆጥር 11 ኳስ አመቻችቶ ማቀበል ችሏል። ባለፉት 25 የቡንደስሊጋ ጨዋታዎች ደግሞ በተከታታይ በሆነ መልኩ 8 ጎሎችን ሲያስቆጥር 8 ኳስ አመቻችቶ አቀብሏልና ምን ያክል ተጫዋቹ ጠቃሚ እንደሆነ ማሳያ የሆኑ ቁጥራዊ መረጃዎች ናቸውና የጀርመን ቡንደስሊጋ እንደ ዲኤፍቢ ፖካል ክብሮችን አሳክቷል። ወደ ትልቅ ክለብ ቢያመራ አይጠላም ጀርሚ ፍሪምፖንግ ማለት ነው። ከዛ አንጻር ዩናይትድ፣ ሲቲ እና አርሰናል ደግሞ ለዚህ ተጫዋች ተፋጧል ተብሏል። ምናልባት ይህን ተጫዋች ለማስፈረም የሚደረገው እንቅስቃሴና ጥረት ደግሞ በቀጣይ ጊዜያቶች ላይ እንዲጠበቅ ያደርገዋል ማለት ነው። ለዛሬ ያዝላችሁ